ሳናወራው ማናልፈው የሞሐመድ ሳላ በጠባብ ቦታ ላይ የሚሰራቸው ነገሮች ደገሙ።
የሚሰራቸው አስማቶች ደገሙ።
ዛሬም ይኸው ደገሙ። በጣም አስገራሚ ጎል ነው ያስቆጠረውና
አዎ፣ ልክ ሲቲ ላይ እዚህ ስናስተላልፍ የነበረውን አንዳንዴ
የነበር ራሱ ቦታው ራሱ ያው እዛ half space ላይ ነው።
thank
እዛው ማን ነው ሳጥን ውስጥ ነው እንጂ በዛኛው ቦታ ላይ ነው። ጠባብ ቦታ ነው።
አዎ፣ በአምስት ተጫዋች
በተጫዋቾች ተከቦ በግራ እግር በቀኝ እግር መሴ አንድ አይነት ነገር አስደናቂ ነው።
በጣም የሚገርም።
የሳዲዮ ማኔ ጎል አስተውላችሁታል ካስዬ?
አዎ፣
እንዴት እንደሰጠው የሳላ እኔ እሱን ነበር
ሞሳላ ነው።
በጣም እሱ ልልህ ነው።
ልል የነበረው።
አዎ፣
ሙሐመድ ሳላ እንዴት አቅልሎ እንደሰጠው እሱ እንዴት አቅልሎ እንደጨረሰው
አንድ ኳስ ነው የነካው። መንሱሬ ፊዚክስ ነው። ለምን መሰለ?
ፊዚክስ
አስገራሚ ነው።
ይኸውልህ በውጪ የግራ እግሩ በውጪ ቆረጠውና ኳሷ እየሄደች እንድትመለስ ከሶስቱ
በግራ ከተከላካይ በስተጀርባ
ተከላካዩን
ተከላካይ ጀርባ እና ሳዲዮ ማኔ ደግሞ ወደፊት ሲሄድ እሷ ስትመጣ እንዲገናኙ አድርጎ ይሄ በፊዚክስ ኒንጃ ፎርሙላው ቀመሩ ምን እንደሚሆን።
እንዴት እንደሚገናኙ
ጎሉን እንዳየሁኝ ግን ምን እንዳልኩኝ ታውቃለህ?
Okay፣
ለራሴ መሴ ብቻዬን ነበር ያየሁት። ለራሴ እንዴ
እኔም ራሴ
አዎ፣
እኛ እኮ አፍሪካ ዋንጫ አፍሪካ ሀገራት ጋር ማጣሪያ የምንለው እንደ ኢትዮጵያ ብሔራዊ ቡድን ከእነዚህ ተጫዋቾች ጋር ነው የምንጫወት።
thank you, thank you።
ይሄ ጎል በራሱ የሚነግረን ይኸው ሳዲዮ ማኔ ሴኔጋል ነው፣ ሙሐመድ ሳላ ግብጽ ነው።
አዎ፣
ከነዚህ ጋር ነው እንደዚህ እያንዳንዱ ተጫዋች እንዴት እንደሚጫወት አሁን በምትለው ፊዚክስ ነው ትላለህ፣ ጂኦሜትሪ ነው ትላለህ።
ፊዚክስ ነው በእውነት። አዎ፣
መሰለኝ እንዴ አስደናቂ ነው።
sine cosine ሁሉ እኮ አለው።
እና አዎ እና ደግሞ አላከበዱትም ሁለቱም እኮ ይኸውልህ፣ አቅልሎ ነው የሰጠው፣ አቅልሎ ነው የጨረሰው።
አለው። አዎ፣ ግን የሄደበት መንገድ እንኳን አዎ
የነበረው perfection እንዴት አስደናቂ ቅንጅትና ውህደት እንዳለው የግል ችሎታ።
መንሱሬ በደንብ ነው ያየው። ይኸውልህ ኳሷ እኮ አንድ ነው። በረኛው ለካ የዋትፎርድ ለጋውና በጭንቅላት ተጨርፋ ተመለሰች።
አዎ
ማን ሳላህ በቀኝ በኩል ያለውን ተከላካይ በትከሻ ትንሽ balance ኡን ገፋውና ኳሷን ወሰደ። አልገፋትም። በቀጥታ በግራ እግሩ curl አድርጎ ከውስጥ ወደ ውጭ እንዲወጣ አድርጎ መታው። ማለት እንዲሄዶ ኳስ ወደፊት እንዲመለስና ከሚመጣ አጥቂ ጋር እንዲገናኝ ማድረግ really በደንብ ነው አስተውሎታቸው፣ በደንብ ነው ያያችሁት። እኔ ራሴ በጣም ነበር ሲገርመኝ ነበር።
ይሄ ነው ልዩነቱ። የመሴ ኳስን በመጣበት ልክ ማስተናገድ፣ ኳስን በደንብ የሚያውቅና ከኳስ ጋር በደንብ የተዋሃደ ተጫዋች ካልሆነ በስተቀር ሊያደርገው አይችልም።
በፍጹም በፍጹም
ያንን ለማድረግ ደግሞ በሺዎች የሚቆጠሩ ሰዓታት ልምድ ያስፈልግሃል ከኳስ ጋር ከኳስ ጋር።
እውነት ነው።
ድሮ ምንድነው አንድ የልጅነት ጨዋታ አለ አይደል?
አዎ ቅልልቦሽ፣ አዎ ቅልልቦሽ ወደ ላይ ተወረውራትና ታች ያሉትን ቅልብልብ
ቅልብልቦሽ ምናምን የሚባል ነገር። አዎ እህቶቻችን ሲጫወቱት በጣም ጎበዝ ናቸው።
አዎ
እኛ እንደነሱ እንጫወት ስንል ግን እንዴት ነው ምን ጠጠሩን እንኳን
ፎርሸው
ትፎርሻለህ።
ትፎርሻለህ፣ ጠጠሩን ማዘዝ ያቅትሃል አይደለ?
እንፎርሻለን።
አዎ፣ thank you,
እነሱ ብዙ ስለተጫወቱት ነው አይደለ?
thank you።
ስለተጫወቱት ነው እንደ ልብ የሚያዙት ጠጠሩን።
አዎ
እኛ ደግሞ ብዙ ስላልተጫወትክ ግራ ይገባሃል። አይተሃል፣ ብሔራዊ ቡድናችን ተጫዋቾች አንዳንዴ በድንገት ኳስ ሲመጣባቸው በድንገት ምን ማድረግ እንደሚችሉ ግራ ይጋባሉ። ኳሱ እግራቸውን ይነካና በጣም አስፈላጊ ቦታ ላይ ኳሱ ጎል መሆን የሚችል እድል እንኳን የሚፈጥርልህ ሲሆን አሁን እዚህ ጋር ከልጅነት መሰለኝ ከ5 ከ6 ዓመት ጀምሮ ኳስ መጀመር ጥቅሙ ይሄ ነው።
ወሳኝ ነገር አዎ
የነ ሙሐመድ ሳላ የነ ሳዲዮ ማኔ የዛሬው ይሄ ጎል አሁን የምናወራለት በየርገን ክሎፕ ብቻ የተሰራ አይደለም። ከኳስ ጋር የነበራቸው ውህደት፣ መስማማት፣ እንደ ልብ treat ኳስን እንደ ልብ treat የማድረግ ነገር መስል አብሯቸው throughout their life በቃ በህይወታቸው ሁሉ አሁን የ career ሳይሆን እግር ኳስ ሙያቸው ከመሆኑ በፊትም ጀምሮ ማለት ከኳስ ጋር ብዙ ስለቆዩ እነዛ 10,000 ሰዓታት ያመጡት ፍጹምነት perfection አስገራሚ ነው።
በጣም ትክክል ነው። አዎ አዎ በጣም
እና ተጨንቀው አድርገውት ቢሆን ኖሮ በአጋጣሚ አድርገውት ቢሆን እኮ ይሄ እኮ አጋጣሚ አይደለም፣ ጭንቀት የለውም፣ ነገር አቅልለው ነው።
አዎ
ይሄ የሰጠበት መንገድ ያ ያስቆጠረበት ይሄ የአፍሪካ connection አስደናቂ
የአፍሪካ connection የሁለቱ የዋትፎርድ ተከላካዮች እኮ አሉ። ይሄ ኳስ ሊደርስ የሚችለው ቀመሩን በደንብ ስለሰራው ነው እንጂ ሞሳላ እኔ እንዲያውም ትላንትን ባለፈው ሲቲ ላይ አሁንም ዛሬ እንደገና ከሰራው በላይ እንዴት አድርጎ ለማኔ የሰጠበት ወደ ውጪ ክቡር ትሪቡን በቀኝ መስመር ላይ ሆኖ በግራ ቆርጦ
ይሄን
አስገራሚ።
እንዴት እንዳገናኘው ከሳላ ጋር ማኔ ጋር እኔ ምን አይነት
2005 ቻምፒየንስ ሊግ ፍጻሜ እነ ካስዬ ሁሌ የምታስታውሱት ሶስተኛው ጎል ሲቆጠር አይተሃል። ሄርናን ክሬስፖ ሲያገባ ካካ የሰጠበት መንገድ መሰል እንዴት የኳሱን ፍጥነቱን የኳሱን ርቀቱን ይሄንን ሁሉ
አዎ
መጥኖ ነው እንግዲህ ወለ ከፊቱ የጣለለት። የዛኛው ተጫዋች ደግሞ የክሬስፖ አመጣጥ ሩጫውን አስበው መሰለኝ እንዳልከው የሆነ ፊዚክስ አለው። እዛ ጋር ለመድረስ ምን ያህል ሮጦ ነው የሚደርሰው? እዛ ምን ያህል ሰከንድ ይፈጅበታል? ኳሱ እስከዚህ በምን አይነት ፍጥነት ቢሄድ ነው እዛ ጋር የሚገናኝ? እንዴት እንደተገናኙ አስብ።
አገናኛቸው። ያው የመሀል ተከላካዮች intercept እንዳያደርጉ ኳሱ አድርጎ
ምን አይነት አድርጎ እንደዛ አይነት ነገር
ትልቅ ክህሎት።
የሞሐመድ ሳላህ ጎል ለብቻው ለብቻው ደግሞ እንደዚሁም ይወራለት። ሲቲ ላይ ያንን አሳየ። በአጋጣሚ እንዳልሆነ ነው ያሳየን ትላንት። የሲቲው ጎሉ አጋጣሚ እንዳልሆነ የትላንቱ ማረጋገጫ ነው። ማህተሙ የትላንቱ ጎል ተመሳሳይ ነው። ቦታው ያው ነው። ተጫዋቾች ከበውታል። የተጋጣሚ ፍጹም ቅጣት ምት ሳጥን መግቢያ ላይ ነው። ፍግፍግ ያለ ቦታ ላይ ነው። በግራ በቀኝ እግሩ ነው የተጫወተው። ሲቲ ላይም እዚህ ላይም መጠነኛ ልዩነት ነው ያለው። ሁለቱም ጎል ይመሳሰላል በጣም። ይሄ ልጅ በጠባብ ቦታ ውስጥ መንገስ ጀምሯል። ከባድ እኮ ነው። በሶስት በአራት በአምስት ተጫዋቾች ተከበህ እንዴት ነው እንደዚህ ልትሰራ የምትችል? Excellence ላይ የሆነ ከፍታ ላይ ካልደረስክ በስተቀር ይሄንን መስራት አትችልም።